እንደዚህ በኮሪደር ልማት ያሸበረቀችው ካሳንቺስ ላይ ቤቶችን በ1.2 ሚሊዮን ብር ብቻ። ይህንን የመሰለ የመኖሪያ መንደር በአጭር ጊዜ ውስጥ የገነባው የሀበሻ ሲሚንቶ፣ ጌቱ ኮሜርሻል፣ ዱግዳ ኮንስትራክሽን፣ ራማዳ ሆቴልና ሌሎች ትልልቅ ቢዝነሶች ባለቤት የሆነው ጌታስ ሪል ስቴት አሁን ደግሞ በ international ሆቴሎች በተከበበችው የቅንጡነት ምሳሌ እየሆነች በመጣችው መሀል ካሳንቺስ ላይ ለኢንቨስትመንት ተመራጭ የሆኑ ቤቶችን በልዩ ቅናሽ ይዞልን መጥቷል። እነኝም ቤቶች ከ1.2 ሚሊዮን ብር ቅድመ ክፍያና ከ12 ሚሊዮን ብር ሙሉ ክፍያ ጀምሮ ማግኘት ሲቻል ከ115 እስከ 159 የካሬ አማራጭም አላቸው። የአከፋፈል ሂደቱም ቢሆን ለህብረተሰቡ አመቺ ይሆን ዘንድ በ2 ዓመት ከ6 ወር ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ሁኔታ ተመቻችቶሎታል። ይህ ቅናሽ በጣም ለውስን ቤቶች ነውና የወጣው፣ እድሉ ሳያመልጦት ለመግዛት ፊት ለፊት በሚያዩት ስልክ ይደውሉልን። መልካም እድል።
ይህ አዋዜ ሰበር ነው። ምስር ቻይና ሰራሹን HQ 9B የተሰኘውን የረጅም ርቀት የአየር መከላከያ በይፋ መጠቀም መጀመሯ ተሰማ። ግሎባል ታይምስ እንደዘገበው ይህም ለበርካታ አስርተ ዓመታት የምዕራብ ጦር መሳሪያዎች ላይ የነበራትን ጥገኛነት እየተወች መምጣቷን የሚያመላክት ትልቅ ዜና ሆኗል። HQ 98 ረጅም ርቀት መቺ የአየር መከላከያ ስርዓት በቻይና ኤሮስፔስ ሳይንስና ኢንዱስትሪ ኮርፖሬሽን ስር የሚንቀሳቀሰው የቻይና ፕሪሲሽን ማሽን አስመጭና ላኪ ኮርፖሬሽን ምርት ነው። የቻይና HQ 98 አየር መከላከያ ብዙዎች ከራሽያ S 400 ጋር ያነጻጽሩታል። S 400 በ400 ኪሎ ሜትር radius ውስጥ በአንድ ጊዜ አያሌ በራሪ ነገሮችን ለማየት፣ ለማለምና ለመምታት የሚያስችል ዘመናዊ የአየር መከላከያ ነው። ግብፅ ይህን ቻይና ሰራሽ የአየር መከላከያ መጥመዷን የገለጹት ሳሚር ፋራጅ የተሰኙ ጡረታ የወጡ የጦር ሰራዊት ሜጀር ጄኔራል ለሀገሪቱ ቴሌቪዥን በሰጡት ቃለ ምልልስ ላይ መሆኑ ታውቋል። ፋራጅ ግብፅ የአየር መከላከያ አጥሯን በአያሌ ቅይጥና የዘመኑ ቴክኖሎጂዎች ማቀናበሯን ገልጸው የቻይናው HQ 9B እንደውም በተወሰነ መልኩ ከራሽያው S 400ና ከአሜሪካ ፓትሪዮት ሚሳይሎችም የላቀ ነው ብለዋል። ካይሮ በዘመነ ፕሬዚደንት አብደልፈታህ አልሲሲ የሥልጣን ዘመን ቻይናን እንደ ዋነኛ የመከላከያ አቅራቢያቸው አድርገው መምረጣቸው ከቀደምቶቹ ዩናይትድ ስቴትስ አሜሪካና አውሮፓ ላይ የነበራቸው መተማመን እየቀነሰ የመሄዱ ግልጽ ስትራቴጂ ሆኖ ታይቷል። ካይሮ የምዕራባውያን በዕቀባና ክልከላ የታጀበ የጦር መሳሪያ አሻሻጥ የግብፅ አየር ኃይልና የሚሳኤል ጦር መሳሪያዎች ቴክኖሎጂ እመርታን ገድቦታል ትላለች። አሁን የግብፅ ጦር የምስራቋን መጪ ልዕለ ሀያል ቻይና ወታደራዊ ቴክኖሎጂ እያቀፈ መምጣቱን የማያሻማ መልእክት ያስተላልፋል ይላል ግሎባል ታይምስ በዘገባውም። ካይሮም ክልላዊ ወታደራዊ ሚዛኗን መጠበቅ ትፈልጋለች። በተለይ ቦሊስቲክና ክሩዝ ሚሳይል ቴክኖሎጂዎችን ከሚጠቀሙ መንግስታዊ ያልሆኑና ሌሎች ባላንጣዎች አንጻር ይላል ዘገባው። ስትራቴጂክ ተንታኞች HQ 9B የአየር መከላከያ ስርዓት ያሉት የራዳር አይኖች ከ300 ኪሎ ሜትር ርቀት በላይ የሆኑ ማናቸውንም በራሪዎች መመረዝ የሚያስችል በመሆኑ የግብፅን የተቀናጀ አየር መከላከያ አቅም በትልቁ ደረጃ ያጎለብተዋል። ባለብዙ መተኮሻዎች ያሉት HQ 9B ባትሪ፣ የአየር መከላከያ ባትሪ፣ ከእያንዳንዱ መተኮሻ አፈሙዞች በአንድ ጊዜ ስምንት ስምንት ሚሳይሎች መወንጨፍ ይችላል። ይህ ተንቀሳቃሽ መተኮሻ ግብፅ በሰፊ የበረሃ ግዛቷ እየተዘዋወረች የምትዋጋበት የማዘዣ እዝ ማዕከል ይሰጣታል ይላል ዘገባው። የቅርብ ጊዜ ሪፖርቶች እንደሚጠቁሙት ከሆነ ካይሮ የቻይናን ፈጣን ወታደራዊ ኢንዱስትሪ ውጤት የሆኑትን የተራቀቁትን ራዳር ስውር J-10C እና J335A ተዋጊ የጦር ጀቶችን ለመግዛት እጇን እየሰደደች ነው። ይህ እውን ከሆነ ግብፅ የቻይናን አምስተኛ ትውልድ ራዳር ስውር ጀቶች በመታጠቅ የመጀመሪያዋ የአረብ አገር ያደርጋታል። ይህም እስከ ዛሬ ለአስርተ ዓመታት ጸንቶ የቆየውን የመካከለኛው ምስራቅና የሰሜን አፍሪቃን የምዕራብ ሰራሽ ጦር መሳሪያዎች ታጣቂነት ባህልን በአናቱ የሚተክል የመጀመሪያ ሁነት ይሆናል። ባለፈው ሚያዝያ ወር የቻይና ሕዝባዊ አርነት ጦር ሰራዊት አየር ኃይልና የግብፅ አየር ኃይል Eagle of Civilization 2025 የተሰኘ የጋራ የአየር ልምምድ ማድረጋቸው አይዘነጋም። በልምምዱ ቻይና J-10C ተዋጊ ጀቶች፣ YU 20 አየር ለአየር ነዳጅ ጫኝ አውሮፕላንና KJ 500 የቅድሚያ ማስጠንቀቂያና ቁጥጥር አውሮፕላን አሳትፋለች። የቻይና መከላከያ ሚኒስቴር ልምምዱን ተግባራዊ ትብብርና ወዳጅነትን እንዲሁም የጋራ መተማመንን የሚያራምድ ዕድል ሲል መግለጹ አይዘነጋም። ኢሳያስ፣ እንግዲህ እዚህ ላይ ብዙ ነገር ማስተዋል እንችላለን። አንድ ነገር ግን ማስቀመጥ ይቻላል። ግብፅ ይሄ regional ወታደራዊ ሚዛኗን የመጠበቅ ሂደት ላይ ነች የሚለው ነገር በጣም ቁልፍ ነው።
ቻይና የጦር ጀቶቿን በራሷ ማንቀሳቀስ ጀመረች ስትል ከአሁን ቀደም ሙሉ በሙሉ የውጭዎቹን ነበር የምትጠቀመው ማለት ነው። ወይም ደግሞ በራሷ መጠቀም ከጀመረች update የተደረገ አለው ወይ? ከሌሎቹ ሀገራት ስንመለከት ጠንካራ የሆነ ውጤት ነው ወይ ይዛ የመጣቸው?
እንደዚህ በኮሪደር ልማት ያሸበረቀችው ካሳንቺስ ላይ ቤቶችን በ1.2 ሚሊዮን ብር ብቻ። ይህንን የመሰለ የመኖሪያ መንደር በአጭር ጊዜ ውስጥ የገነባው የሀበሻ ሲሚንቶ፣ ጌቱ ኮሜርሻል፣ ዱግዳ ኮንስትራክሽን፣ ራማዳ ሆቴልና ሌሎች ትልልቅ ቢዝነሶች ባለቤት የሆነው ጌታስ ሪል ስቴት አሁን ደግሞ በ international ሆቴሎች በተከበበችው የቅንጡነት ምሳሌ እየሆነች በመጣችው መሀል ካሳንቺስ ላይ ለኢንቨስትመንት ተመራጭ የሆኑ ቤቶችን በልዩ ቅናሽ ይዞልን መጥቷል። እነኝም ቤቶች ከ1.2 ሚሊዮን ብር ቅድመ ክፍያና ከ12 ሚሊዮን ብር ሙሉ ክፍያ ጀምሮ ማግኘት ሲቻል ከ115 እስከ 159 የካሬ አማራጭም አላቸው። የአከፋፈል ሂደቱም ቢሆን ለህብረተሰቡ አመቺ ይሆን ዘንድ በ2 ዓመት ከ6 ወር ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ሁኔታ ተመቻችቶሎታል። ይህ ቅናሽ በጣም ለውስን ቤቶች ነውና የወጣው፣ እድሉ ሳያመልጦት ለመግዛት ፊት ለፊት በሚያዩት ስልክ ይደውሉልን። መልካም እድል።
No፣ ይኸውልህ፣ አሁን ዓለማችን ላይ በዓለም ታሪክ ባለፉት 20 25 ዓመታት ውስጥ ታይቶ የማይታወቅ ወታደራዊ ቴክኖሎጂ እመርታ ያሳየች ሀገር ቻይና ናት። ይኸው ዓለም የተስማማበት ነው እና ፈጣን የሆነ ወታደራዊ እድገት ለውጥ ያሳየች ሀገር ናት። አሁን የምንመለከተው ይህ የቻይና military industry ከዚህ ቀደም traditionally ከምናውቃቸው ከአሜሪካና ከራሽያ እንዲሁም ከአውሮፓ ኃይሎች ጋር በሚወዳደር መልኩ ራሱን እየከሰተ መምጣቱን ነው የምናየው። እና አሁን ለምሳሌ ግብፅ አሁን የጠራናቸው የጦር ጀቶች ግብፅ በእጇ ለማስገባት እየሞከረቻቸው ነው የሚባሉት fifth generation የሚባሉት ናቸው። አምስተኛ ትውልድ ማለት ናቸው። የመጨረሻው የጦር ጀት ቴክኖሎጂ ማለት ነው። የአሜሪካው F 35 አምስተኛ ትውልድ ነው። ስለዚህ አሁን እዚህ ላይ የምናየው ግብፅ already የቻይናን የአየር መቃወሚያ system ወይም ባትሪ መጠቀም መጀመሯን ብቻ ሳይሆን ቅድም የጠራሁልህን ራዳር ስውር፣ ራዳር የማያያቸው የጦር ጀቶች ናቸው። ይሄ ደግሞ በአፍሪካ ደረጃ ከሄድንና እውን ከሆነ እነዚህን መሳሪያዎች በመታጠቅ ግብፅ በአፍሪካ ብቻ ሳይሆን በመላው መካከለኛው ምስራቅ ከእስራኤል ቀጥላ ሁለተኛው ሀገር ነው የምትሆነው። እኔ እስከማቀው፣ በእኔ መረዳት እስካሁን ድረስ በመካከለኛው ምስራቅ ውስጥ ራዳር ስውር የጦር ጀቶች የሚያበሩ ሀገሮች የሉም። ይሄ ያላት እስራኤል ብቻ ናት። F 35ቶች አዲስ በግዢ የሚቀርቡላት 50ዎቹን ሳይጨምር already 50 F 35 ጦር ጀቶች አሏት። ስለዚህ አሁን ግብፅ እነዚህን የጦር ጀቶች ከገዛቻቸው በአፍሪካም ሆነ በዚህ በመካከለኛው ምስራቅ ውስጥ ራዳር ስውር የሆነ የጦር ጀት በመታጠቅ የመጀመሪያዋ የአረብ ሀገር ትሆናለች ማለት ነው። አሁን ትልቁ ጨዋታ የት ውስጥ ነው ብለህ ብትጠይቀኝ የጀነራል አብደል ማርሻል ነው ጀነራሉ አብደልፈታህ መንግስት purely ፊቱን ወደ ቻይና እያዞረ መጥቷል። የጦር መሳሪያ ግንባታው ላይ ይሄ የጦር መሳሪያ ግንኙነታቸው ከቻይና ጋር በመሳሪያ ግዢ ብቻ የሚገደብ ሳይሆን ይላሉ አንዳንድ ወታደራዊ ተንታኞች፣ የተወሰኑትንም የጦር መሳሪያዎች በጋራ ማምረትንም ሊያጠቃልል የሚችል ነው ይላል። እና አሁን ምንድን ነው እዚህ ጋር ግብፅ ይሄንን ያደረገችበት ምክንያት ከምዕራቦቹ የራቀች ወደ ቻይና እቅፍ ውስጥ በወሳኝ መልኩ እየገባች ያለችበት ምክንያት ምንድን ነው ለሚለው strategic ወይም ይሄ regional counter balance፣ military counter balance ይላል። ይሄንን በምን መልክ ማስቀመጥ ይቻላል መሰለም? የአሜሪካ የካምፕ ዴቪድ ስምምነት የምንለው በእስራኤልና በአረቦች መካከል የመጀመሪያውን ሰላም የከወነ ነው እና ይሄም በእስራኤልና በአረብ ሀገሮች መካከል አሜሪካ ስታራምድ የቆየችው ወታደራዊ doctrine የእስራኤል መከላከያ ሰራዊት አንድ step ወደፊት እንዲሄድ በሚያስችለው ሁኔታ ነው። እና ለሁለቱ ለምሳሌ በእስራኤልና ግብፅ የአሜሪካንን ግዙፍ የጦር መሳሪያ እርዳታ በየዓመቱ የሚቀበሉ ናቸው። የእስራኤል ወደ 3 ቢሊዮን፣ የማን ነው የግብፅ አንዳንዴ 1 ቢሊዮን ይሉታል፣ አንዳንዴ 1.5 ቢሊዮን ይሉታል። በእነዚህ መካከል የምትሰራው balance ምንድን ነው? ቅድም እንዳልኩ የእስራኤል ጦር አንድ step ahead መሆን አለበት። ስለዚህ አሁን ለምሳሌ የግብፅ የፈረንሳይ ራፋኤል የሚባል ዘመናዊ የጦር አውሮፕላን ታጣቂ ናት ግብፅ። ነገር ግን የነዚህን አውሮፕላኖች የተለያዩ ሚሳይሎች አሏቸው እና ያንን ከባዱን ሚሳኤል አልሰጠቻትም ፈረንሳይ። ምክንያቱም በእስራኤልና በግብፅ መካከል balance ስለሚሰሩ ማለት ነው። አሁን ግብጾች እዚህ ጋር እየነገሩን ምንድን ነው? ከምዕራባውያን በሚገዙበት ጊዜ መሳሪያ፣ ምንም አይነት መሳሪያ ምዕራባውያን ቢሸጡላቸው ያችን balance ይጠብቃሉ። ወይ በሌላ አነጋገር ግብፅ F-35ን ከአሜሪካ ልታገኝ አትችልም under no circumstance። እነዚህን አይነቶችን restriction ኦችን በማለፍ የግብፅን አየር ኃይል የቴክኖሎጂ እመርታና ርቀት ለማሳካት ያለመ ስትራቴጂ ነው አሁን ያለው የግብፁ ጀነራል የሚከተሉት ማለት ነው። ወደ ቻይና ሲሄዱ አሁን ምን እያገኙ ነው ያሉት?
ቀጥል እስኪ።
አለም እንደምታውቀው እንግዲህ ግብፅ ከአፍሪካ ሀገራት በተለየ መልኩ ከአሜሪካ ከፍተኛ ድጎማ የምታገኝ ሀገር ናት። የአሜሪካ ድጎማው ደግሞ እጅግ በጣም ከፍተኛ በመሆኑ የተነሳ ግብፅ አንድ በጦር ኃይሏ ከአፍሪካ ትልቅ ድርሻ ያላት ሀገር ናት። ይሁን እንጂ ደግሞ ከእስራኤል ጋር ያላት ግንኙነት መልካም መሆኑ በራሱ ይሄንን ድጎማ እንድታገኝ ከሚያደርጓት ነገሮች መካከል አንዱ ነው። አሁን ፊቷን በብሪክስ እንደምታውቀው የብሪክስ አባል ሆናለች ግብፅ። ሲቀጥል ደግሞ አሁን ፊቷን ወደ ቻይና ማዞሯ ከአሜሪካ ጋር የሚኖራትን ወዳጅነት ወይም ከአሜሪካ የምታገኘውን ድጎማ አያሳጣትም ወይ? ቻይና ደግሞ እንደምታውቀው ከፍተኛ ድጎማ የምታደርግ አገር አይደለችም። ይህንንስ
ማንኛውም እርምጃ የራሱ consequence አሉት። አሁን ለምሳሌ ማን ነው ግብፅ እንግዲህ በተግባር የተገለጸ ነገር ያየ ነው የቻይና ሰራሽ S-400 አይነት ወይም ያክል ወይም ፓትሪዮት ያክል የአየር መከላከያ ስርዓትን ገዝታ መጥመዷን ነው የሰማነው። እና በእቅድ ደረጃ ደግሞ ቅድም ያልኩን ሁለት አይነት ራዳር ስውር የጦር ጀቶች ለመግዛትና ከዛም ባለፈ በሁለቱ ሀገሮች መካከል የሚዘረጋው ግንኙነት በጋራ የጦር መሳሪያ እስከ ማምረት ይሄዳል ነው። ስለዚህ አሁን በዚህ ደረጃ ከሄደ already እየሰማን ያለነው እኮ shift ነው ያየነው። አሁን ለብዙ ዓመታት ግብፅ ከነበራት ልምድ ወይም የመሳሪያ አቅርቦት ግንኙነት ከዛ ፊቷን እየቀየረች ነው እኮ ነው የሚልህ። ከአውሮፓና ከአሜሪካ ፊቷን እየቀየረች የቻይናን ቴክኖሎጂ እያቀፈች ነው። ይሄ የአንድ ሰሞን ወይም የሆነ አጋጣሚ ወይም አንድ መሳሪያን ለተለየ ዓላማ የመግዛት ሳይሆን basically መሰረቷን ከቻይና ጋር እያሰፋች ነው ያለችው። ስለዚህ ይሄ በአሜሪካና በአውሮፓ በኩል ደግሞ consequence ይኖረዋል። በሱ ብቻ ሳይሆን የካምፕ ዴቪድን ስምምነት balance ም ጥያቄ ውስጥ የሚከትበትና በእስራኤልና በግብፅ መካከል ንቃቃት የሚፈጥርበት ግልጽ ሁኔታ አለ። በሁለት የምዕራባውያኖቹ ፖሊሲ በሁለቱ ሀገሮች መካከል balance of power፣ military balance የሚፈጥርበት ዓላማ የመዋጋት ፍላጎት እንዳይኖር ነው። ነገር ግን አሁን ማነው ግብፅ በዛ በኩል ያለምንም ገደብ፣ ምንም አይነት ገደብ ሳትጥልባት የጠየቀችውን መሳሪያ ከምታቀርብላት ቻይና ጋር እንዲህ አይነት ውህደት፣ እንዲህ አይነት የመሳሪያ ግንኙነት መሰረተች ማለት ይሄ ነገር ለራሷ ለእስራኤልም military threat እየሆነ ይመጣል ማለት ነው። ወታደራዊ ስጋት እየሆነ ይመጣል ማለት ነው። አውሮፓና አሜሪካም ከግብፅ አንጻር ያላቸውን አቋም እንዲፈትሹ ወይም ይሄን ነገር ለመመለስ፣ ወደ ነበረበት ለመመለስ፣ አለበለዛም ደግሞ አሁን እንደምናየው clear የሆነ strategic shift ነው ስላሉ ይሄ ከተጠበቀ ካይሮ ዝግጁ ናት ለእንደዚህ አይነት ለውጥ ማለት ነው። ስለዚህ የአሜሪካ ወታደራዊ እርዳታ የማይቀጥልበት ሁኔታ ሊፈጠር እንደሚችል ግልጽ ነው የሚሆነው። እነዚህ የተባሉትን የጦር ጀቶች የገዛች እንደሆነና በአጠቃላይ የሁለት የቻይናና የካይሮ ወታደራዊ ግንኙነት ራዳር ላይ ጎልቶ የሚታይ ክስተት ሆኖ መውጣት ከጀመረ እና እንደዛ ነው ሁኔታ።
አለም፣ እንግዲህ አሁን ቻይና ይህንን መሳሪያ ቅርብ ጊዜ ያመረተችው መሳሪያ ነው፣ update የሆነ መሳሪያ ነው። ከሆነስ ደግሞ እንግዲህ በቀጣይነት የቻይና በቅርብ ጊዜ ውስጥ ታይላንድን ሙሉ በሙሉ የመቆጣጠር ፍላጎት አላት እና ለዚህስ የሚረዳ ነው ወይስ?
It's not miracle። ይሄ የቻይና ወታደራዊ ደረጃ ነው ይሄ። እና ቻይና ከዚህ በፊት እንደዚህ ባሉ ዘመናዊ የጦር ጀቶች፣ የአየር መከላከያዎች አምራችነትና አቅራቢነት አናውቃትም። ነገር ግን ከአሁን ካላት ወታደራዊ እድገት ጋር እነዚህ ሁኔታዎች በዚህ ደረጃ እየመጣች ነው። ስለዚህ ራሷን እንደ አማራጭ ኃይል ማቅረብ እየቻለች ነው። ምናልባት ይህንን publicity የሰጣት ክስተት ባለፈው በህንድና በፓኪስታን መካከል በተደረገው የአጭር ጊዜ ጦርነት ወደ አራት ነው አምስት የህንድን የጦር ጀቶች ፓኪስታን የጦር ጀቶች መትተው መጣላቸው ነው። እና ከተመቱት አንዱ ራፋኤል የሚባለው ፈረንሳይ ሰራሽ እጅግ ዘመናዊ የጦር ጀት ነው። በተጨማሪ ደግሞ ራሽያ ሰራሽ ሚግ 29ም እንዲሁ ተመቷል። እና እነዚህ አምስት የጦር ጀቶች የተመቱት ደግሞ J-10 በሚባለው ቻይና ሰራሽ የጦር ጀት ጸረ አውሮፕላን ሚሳይሎች ነው። ስለዚህ ይህ መሆኑ ለቻይና ዘመናዊ የጦር ጀት ኢንዱስትሪ ትልቅ publicity ወይም boost ሰጥቶታል። እና አሁን እንግዲህ ግብፅ ደግሞ እያደረገች ያለችው ይህ አይነት strategic የሆነ ወታደራዊ shift ወደ ቻይና ቴክኖሎጂ ማዘንበል ሁኔታ ሌላ በሰሜን አፍሪካና በመካከለኛው ምስራቅ ለቻይና ቴክኖሎጂ አዲስ እውቅና የሚሰጠው ክስተት ይሆናል ማለት ነው። ኢሳያስ።
አለም፣ እንግዲህ በግብፅና በእስራኤል መካከል ያለውን ወዳጅነትን በለው፣ ምክንያቱም ከአረቡ ዓለም ጋራ የምትገናኝበት ብቸኛ መንገዱ ግብፅ ነች። ይሄንን ብቸኛ መንገድ የሆነውን ሂደት አያቆራርጠውም ወይ?
No ኢሳያስ፣ ሲጀመር ብቸኛ መንገድ it's back በዛን ጊዜ ነው። ወደኋላ ሄደን የካምፕ ዴቪድ ስምምነት በተደረገበት ጊዜ አረቦችና እስራኤል active ጦርነት ላይ ነበሩ። ስለዚህ በአረቦችና በዚህ በፍልስጤም ጉዳይ ማለት ነው፣ በአረቦችና በእስራኤል መካከል የነበረውን ጠላትነት ወደ normalcy፣ ወደ መደበኛ ግንኙነት ለመለወጥ የተደረገና የተሳካ የመጀመሪያው ጦርነት፣ የመጀመሪያው ዲፕሎማሲያዊ ድል በጂሚ ካርተር ጊዜ ነው። በእስራኤልና በግብፅ መካከል የተደረሰው ነው። በዛን ጊዜ የግብፅ መሪ አንዋር ሳዳት ይባላሉ። የእስራኤል ደግሞ ቢግን ይባላሉ። እነዚህ ሁለት ሰዎች ያንን ስምምነት ማድረግ ችለዋል። በዛ ስምምነት ምክንያት እስራኤል ማነው እስራኤል በ1974ቱ፣ በ1965 በእኛ በአረብ እስራኤል ጦርነት ግብፅ የ6 ቀናት ጦርነት ለመበቀል የወሰደችው ያካሄደችው ውጊያ ነበር። በዛን ወቅት ተቆጣጥራ የነበረውን የሲናይ በረሃን የተወሰነ ክፍል ለግብፅ መልሳለች። ያ የሰላም ስምምነት፣ የካምፕ ዴቪድ ስምምነት ተፈርሞ በሁለቱ ሀገሮች መካከል normal የዲፕሎማሲ ግንኙነት ፈጠረ። አንዋር ሳዳት በረው ቴልአቪቭ መግባት የቻሉ ሰላም ሰሪ መሪ ነበሩ። ሙስሊም ወንድማማቾች ነው የገደላቸው። ያን ጊዜ ሆስኒ ሙባረክ የግብፅ አየር ኃይል አዛዥ ነበሩ እና ምክትል ፕሬዚደንት ነበሩ በማነው በአንዋር ሳዳት ጊዜ። ከዛ በፊት የግብፅ አየር ኃይል አዛዥ ነበሩ። በዛ በጦርነቱ ላይ ትልቅ ሚና ተጫውተዋል። የእሳቸው ሞት ተከትሎ ያው ሆስኒ ሙባረክ የሀገሪቱ ፕሬዚደንት ሆኑ። ከዛ በኋላ አሁን ያለንበት ምዕራፍ ግን የተለየ ነው። እስራኤል አሁን በብዙ የአረብ ሀገሮች የፍልስጤም ጉዳይ በዚህ በምድር ይባለው በኦስሎ ስምምነት መሰረት እስራኤልና ፍልስጤም የሚል ሁለት ሀገራት ይመስረቱ በሚለው ላይ ሰክኗል። ከዛ በተረፈ ዛሬ እስራኤል ከግብፅ ጋር ብቻ ሳይሆን ከተባበሩት አረብ ኤሚሬቶች ጋር፣ ካልተሳሳትኩ ከሞሮኮ ጋር፣ እንደዚሁም ደግሞ ከሱዳን ጋር ሁሉ ጅምር ነበረ። እንዲህ አይነት ዲፕሎማሲያዊ ግንኙነት ነበራት። Even ከሳዑዲ አረቢያ ጋር አሁን ያላት ግንኙነት መልካም ነው። ይፋ በይፋ የይፋ ስምምነት ባይሆንም አሁን ፕሬዚደንት ዶናልድ ትራምፕ የጀመሩት የ diplomatic ይሄ የ Abrahamic የሚሉት የዲፕሎማሲ ሂደት በአረብና በእስራኤሎች መካከል ግንኙነታቸውን ሰላማዊና መደበኛ የማድረግ ሂደት አሁን ሊቀጥል እንደሚችል ነው እየሰማን ያለ ነው። እና እነዚህን ግምት ስናስገባ probably ምናልባት አሁን እንደውም ግብፅ irrelevant ናት ለማለት ይቻላል። በእስራኤል አረብ ግንኙነት ውስጥ አሁን ግብፅ ያላት ሚና ይሄን ያህል ነው። ይሁንና ግን ዋናው የአረብና የእስራኤል ግንኙነት፣ ሰላማዊ ግንኙነት መሰረት የጣለው የካምፕ ዴቪድ ስምምነት ስለሆነ፣ እስራኤል ደግሞ immediate ጎረቤቷ ስለሆነች ግብፅ፣ በሁለቱ መካከል ይሄ balance መኖር አለበት። ግን አሁን ጄኔራሉ እየሄዱ ያሉበት መንገድ የግብፁ በግልጽ እንደሚታየው ያለ ገደብ የፈለጉት ከራዳር ስውር የሆነ የፈለጉትን አይነት ሚሳኤል መታጠቅን የመሳሰለው ነገር ስለሆነ ይሄ ደግሞ በምዕራባውያን በኩል ሲሰራበት የቆየውን military balance የሚያዛባ ነው የሚሆነው። ከዚህ ጋር ተያይዞ በኢየሩሳሌምና በካይሮ መካከል ንቃቃት መፍጠሩ የማይቀር ነው። ይሄ ደግሞ በአሜሪካና አውሮፓ towards Egypt በሚኖራቸው ፖሊሲ ላይ የራሱን ተጽዕኖ ያደርጋል። ቅድም አንተ ልታነሳው እንደሞከርከው ማለት ነው። እና ነገሮች ይሄን ያህል fluid ናቸው። ግን ሌላ ልብ ማድረግ ያለብህ ግብፅ ይህን አይነት መሰናዳት ያደረገችበት ሌላው ምክንያት ደግሞ non state actors የሚባሉት ለምሳሌ እንደ ሂዝቦላ፣ እንደዛ ኢራቅ ውስጥ የተለያዩ ኃይሎች ሚሊሻዎች አሉ። እነዚህ ballistic እና cruise missile የሚተኩሱ ናቸው እና በተወሰነ ደረጃም የቴክኖሎጂ ባለቤት ናቸው እና እነዚህ ኃይሎችንም ታሳቢ ያደረገ የአየር መከላከያ ግዢ ነው ያደረገችው የቻይናውን በመግዛት ይላል ዘገባ። ይኸው ነው ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
እንደዚህ በኮሪደር ልማት ያሸበረቀችው ካሳንቺስ ላይ ቤቶችን በ1.2 ሚሊዮን ብር ብቻ። ይህንን የመሰለ የመኖሪያ መንደር በአጭር ጊዜ ውስጥ የገነባው የሀበሻ ሲሚንቶ፣ ጌቱ ኮሜርሻል፣ ዱግዳ ኮንስትራክሽን፣ ራማዳ ሆቴልና ሌሎች ትልልቅ ቢዝነሶች ባለቤት የሆነው ጌታስ ሪል ስቴት አሁን ደግሞ በ international ሆቴሎች በተከበበችው የቅንጡነት ምሳሌ እየሆነች በመጣችው መሀል ካሳንቺስ ላይ ለኢንቨስትመንት ተመራጭ የሆኑ ቤቶችን በልዩ ቅናሽ ይዞልን መጥቷል። እነኝም ቤቶች ከ1.2 ሚሊዮን ብር ቅድመ ክፍያና ከ12 ሚሊዮን ብር ሙሉ ክፍያ ጀምሮ ማግኘት ሲቻል ከ115 እስከ 159 የካሬ አማራጭም አላቸው። የአከፋፈል ሂደቱም ቢሆን ለህብረተሰቡ አመቺ ይሆን ዘንድ በ2 ዓመት ከ6 ወር ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ሁኔታ ተመቻችቶሎታል። ይህ ቅናሽ በጣም ለውስን ቤቶች ነውና የወጣው፣ እድሉ ሳያመልጦት ለመግዛት ፊት ለፊት በሚያዩት ስልክ ይደውሉልን። መልካም እድል።